35ኛው የአፍሪካ ህብረት የመሪዎች ጉባኤ 40ኛው የህብረቱ ሚኒስትሮች ስራ አስፈጻሚ ስብሰባ በሰላም እንዲጠናቀቅ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ዝግጅቱን አጠናቆ ወደ ስምሪት መግባቱን ገለጸ። በኢትዮጵያ ፌዴራል ፖሊስ አስተባባሪነት የሚመራው የሪፐብሊካን ጋርድ፣ የብሔራዊ መረጃ ደህንነት አገልግሎት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስን ያካተተው የጸጥታ የጋራ ግብረ ኃይል የአፍሪካ ህብረት የመሪዎች ስብሰባ በሰላም እንዲጠናቀቅ የሚያስችሉ ተግባሮችን ያሉበትን ደረጃ ገምግሟል። ግብረ ኃይሉ ባደረገው ግምገማም በቅድመ ዝግጅት ስራ፣ በመረጃ ልውውጥ፣ የጸጥታ ኃይሉ በጋራም ሆነ በተናጠል መስራት የሚገባው ኃላፊነቶች እንዴት እየተከናወኑ ነው የሚለውን፣ የሽብር ተግባሮችን አስቀድሞ ማክሸፍ የሚያስችሉ ልምምዶች፣ ህግ አስከባሪዎች ህግን ለማስከበር ያላቸው ቁመና ላይ ተወያይቶ የተገለጹት ጉዳዮች በላቀ ደረጃ ላይ እንደሚገኙ አስቀምጧል። የኢትዮጵያ ፌዴራል ፖሊስ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ግምገማውን በመሩበት ወቅት እንግዶቹ በሚንቀሳቀሱባቸው ቦታዎች ሁሉ ለየት ያለ ትኩረት በመስጠት አካባቢዎቹን ፈትሸው ከማንኛውም የጸጥታ ችግር የጸዱ መሆኑን ማረጋገጥ ያስፈልጋል ካሉ በኋላ በአፍሪካ ህብረት አካባቢ እንግዶች በሚያርፉባቸው ስፍራዎች ሞተረኞችና እግረኛ፣ ትራፊክ ፖሊስና የወንጀል መከላከል አባላት ተገቢውን ቦታ በመያዝ የተግባር ልምምድ እንደሚያደርጉም ገልጸዋል። ክቡር ኮሚሽነር ጀነራሉ በሽብር ዙሪያ በተካሄዱ ጥናቶች መሰረት አስቀድመን ኦፕሬሽን በማካሄድ አካባቢዎችን ማጽዳት ይገባናል ሲሉም ተናግረዋል። በስብሰባው ላይ የሚሳተፉ መሪዎችን ከማንኛውም የወንጀል ስጋትና አደጋ በመከላከል ስብሰባው ያለምንም የጸጥታ ችግር በተሳካ ሁኔታ እንዲካሄድ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከወትሮ በተለየ መልኩ በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መግባቱ ተገልጿል።